ከቅርብ ጊዜያት ወዲህ በመዲናችን አዲስ አበባ ቁጥራቸው በርከት ያሉ ታዳጊዎችና ወጣቶች ኑሯቸውን በጎዳና አድርገው ይስተዋላል። ወደ ጎዳና የመጡበት ምክንያት ምንም ይሁን ምን፣ ኑሮው ግን ምቹ አይደለም። ወጣት ማቴዎስ ገበየሁ በለገሃር አካባቢ የጎዳናን ሕይወት ከጀመረ 11 ዓመታት ሆኖታል። በዚህ ሁሉ ጊዜ ታዲያ ራሱን ለመለወጥ የሄደባቸው መንገዶች ነበሩት። ነገር ግን አልሳካ ሲለው በአስከፊው የጎዳና ኑሮ ሕይወቱን መቀጠሉን ነው የነገረኝ።
ልስትሮም ሞክራለሁ፣ ጆብሎም ሞክራለሁ። የጆብሎ ከተማ ላይ እቃ አዙሮ መሸጥ ማለት በጋሪ ምናምን አዙሮ መሸጥ፣ ፔስታል ወደ አታክልት ተራ ፔስታል ጋሪ ምናምን እና እሱንም ህገወጥ ነው እያሉ እየዘረፉ ቢያንስ ሁለት ጆብሎ ተዘርፌያለሁ እስከ 4000 ምናምን ብር ማለት። እኔ በቃ ምንም አንድ ለውጥ ሳላገኝ ወደ ክፍለ ሀገር መመለስ አለብኝም በሚል ነው እስከ ዛሬ እዚህ የቆየሁት።
ወጣት ኤፌሶን ወደ ጎዳና ህይወት ከገባ ጀምሮ የሚቀላቀሉት ታዳጊዎችና ወጣቶች ቁጥር መጨመሩንም ይናገራል። የእነዚህ ወጣቶች ቁጥር መጨመር ደግሞ ለራሳቸውም ሆነ ለከተማው ነዋሪ ምቹ አልሆነም። እነዚህ ወጣቶች የምንሆነውን ተገደን እንጂ ፈልገን አይደለም፣ የምንለወጥበትን መንገድ ፍለጋ ሙከራዎችን ብናደርግም አልተሳካም ይላሉ።
6 ዓመት ጀምሮ አሁን ቢያንስ እስከ 13 ዓመት ያሉ ናቸው አብዛኛዎቹ። 7፣ 8፣ 9፣ 10 ዓመት መንገድ ላይ የምታያቸው እንዳለ ከክፍለ ሀገር ነው የመጡት። እናታቸው ይፈልጋሉ ወይም family ሊፈልጋቸው ይችላል።
ያኔ ስወጣ ህጻንነት ነው ነበር፣ ህጻን ነበርኩት እና መታወቂያ የለም። እዚህ ጋር አሁን አንድ ህንጻ ሄጄ ስራ አለ ብዬ ብጠይቀው መታወቂያና ዋስና ዋስትና ነው የምጠይቀው። እኔ እዚህ ጋር ደግሞ ማንም የማውቀው ሰው የለም፣ ዋስ ዋስትና የምገባው ሰው የለም።
ከዚህ ጎዳና ለውጠ ወይ ቤተሰብ ጋር ያደርሰን፣ ስራም ከሆነ ስራውን ይስጠን። እኛ አሁን የከተማ ቆሻሻ ነን። ዝም ብለን በቃ እየተመታን እየተመታን ዝም ብለን ነው የምንኖረው።
መንግስት ስራ ይሰጣችኋል ተብለን ሄደን ልብስ ነው የሚሰጠን። ይሄ ሳልባጭ ልብስ 20 ብር 30 ብር የሚሸጥ ልብስ ለእኛ የሰጡ እያታለሉ ነው የሚገኙ።
እድሜያቸው እየጨመረ ሲሄድ ላይ ከዚህ ከመለመን ይወጡና ወደ ስርቆት ነው የሚሰማሩት። አውቃለሁ፣ እዚህ አካባቢም ላይ ስለማውቃቸውም ነው።
አሁን እዚህ ጋር 11 ሰዓት ምናምን ብትመጪ ሌላ ችግር ነው። እንዲህ አሁን ሰራተኛ ራሱ እዚህ ጋር ሰልፍ ሲቆም አውቀው ተጋፍተው እየገቡ ነው ወደ ኪስ የሚገቡት። ስለዚህ ቦርሳ አለ፣ ቦርሳ ዘርፈው የሚሮጡ አሉ፣ ስልክ ዘርፈው የሚሮጡ አሉ። ስለዚህ ህብረተሰቡም እየተጎዳ ነው፣ እነሱም እየተጎዱ ነው።
ከዚህ በፊት ተጀምረው ያለ ፍሬ እንደተቋረጡ ስራዎች ሳይሆን አሁን መንግስት ያስበን፣ እድልም ይሰጠን፣ ለመስራትና ለመለወጥ ዝግጁ ነን። እንደ ወጣቶቹ ሀሳብ
ለውጡን፣ አደራጁን።
ቢያንስ ስራ ብገኝ እንኳን ልስትሮ እንኳን ለኛ ቦታ ብሰጠን፣ ጆብሎ እንድንሰራ የሆነ በቃ ስራ ለኛ ብሰጠን ወይም የሆነ ፓርክም በሆነ የምንችል ልጆች።
ራሱ በሰዓት አሁን ለኔ ብሰጥ ደስተኛ ነኝ። ሰርቼ ራሴ ማውጣት እፈልጋለሁ። ግን ይሰጣል ይሰጣል የተባለ ቢያንስ ከአንድ ዓመት በላይ ነው ስራ ይሰጣችኋል ያሉ በቀን በቀን ነበር እዚህ ጋር መጥቶ መዝግቡ።
ከተማ የሚባል area ላይ ነው ያሉት። ለከተማው በቃ ግንባር የሆነ ቦታ ላይ ነው ያሉት። ለገሃር ላይ፣ ስቴዲየም ላይ፣ አብዮት አደባባይ ላይ እና መንግስት እነዚህን ሰዎች አንድ ቦታ ላይ ሰብስቦ ከእንደዚህ አይነት ነፃ የሚሆኑበትን ነገር ቢያደርግ ለ generation ኑም ጥሩ ነው ብዬ አስባለሁ።